እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁልን ውድ የባቦጋያ ኢንተርቴይንመንት ታዳሚዎቻችን እንዴት ናችሁ እያልን ወደ ዛሬው ፕሮግራም እንሄዳለን። የዛሬው መርሃ ግብራችን የሚያጠነጥነው በአንድ ታላቅ የኪነ ጥበብ ሰው፣ በፈላስፋ፣ በደራሲ፣ በጋዜጠኛ፣ በመምህር እንዲሁም በባለቅኔ ስብሐት ገብረ እግዚአብሔር የሕይወት ዙሪያ ይሆናል። ወደ ፕሮግራሙ። ስብሐት ገብረ እግዚአብሔር በአድዋ አውራጃ ሩባ ገረድ በተባለ ስፍራ በሚያዝያ 24 ቀን 1928 ዓመተ ምህረት ከአባቱ ከቄስ ገብረ እግዚአብሔር ዮሐንስ፣ ከእናቱ ከወይዘሮ መዓዛ ወልደ መድን ተወለደ። ስብዓት ለአብ ብለው ነበር መጀመሪያ ስም ያወጡለት። እንደ ማንኛውም የገጠር ልጅ ስብዓት ከብቶችን በማገድ ቤተሰቡን አገልግሏል። ልክ 11 ዓመት ሲሆነው ግን እናቱ ወደ አዲስ አበባ ሄዶ እንዲማር አደረጉት። በስዊድን ሚስዮን ትምህርት ቤት የመጀመሪያ ደረጃ ትምህርቱን ተማረ። ቀጥሎም ወደ ተፈሪ መኮንን ትምህርት ቤት በመዛወር ትምህርቱን አጠናቋል። ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር ከ1946 እስከ 1947 የተፈሪ መኮንን ዓላማ የተባለው መጽሔት ላይ በአዘጋጅነት ሰርቷል። በ1948 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ገብቶ በትምህርት አስተዳደር የመጀመሪያ ዲግሪውን ተቀብሏል። በቀዳማዊ ኃይለ ሥላሴ ቲያትር ቤት በሚካሄደው የክርክር መድረክ ላይ ትምህርት ክፍሉን ወክሎ ያቀረበው የመከራከሪያ ሐሳብ ንጉሡን አስደምሞ ነበር እና በቤተ መንግሥት ተገኝቶ የወርቅ ሰዓት ተሸላሚ ሆኗል። እንደገና በ1953 የፕሮፌሰር ክላውድ ረዳት ሆኖ ወደ ፈረንሳይ ሀገር አቅንቷል። በፈረንሳይ ሀገር እያለም ነበር ሰባተኛው መልአክ የሚለውን መጽሐፍ መጻፍ የቻለው። በመቀጠልም ከተባበሩት መንግስታት ድርጅት የትምህርትና የሳይንስ እንዲሁም የባህል ድርጅት ዩኔስኮ ባገኘው የትምህርት ዕድል አማካኝነት ወደ ፈረንሳይ ኤክስ አን ፕሮቫንስ በመሄድ ከ1962 እስከ 1994 ቆይቷል። የሄደበትን ትምህርት አጠናቆ ምስክር ወረቀት ባይቀበልም ቆይታው ከአውሮፓ ባህልና ስነ ጽሑፍ እንዲተዋወቅ በጣም እንደረዳው ይናገራል። ወደ ፈረንሳይኛ Les Nuits d'Addis Ababa ተብሎ በፍራንሲስ ፋልሴቶ የተተረጎመውን የልብ ወለድ ድርሰቱን ሌቱም አይነጋልኝ ብዙውን ለመጻፍ የበቃው እዚያው በፈረንሳይ እንደሆነም ይናገራል። ይኸውም ድርሰቱም ወደ ፈረንሳይኛ ቋንቋ የተተረጎመ የመጀመሪያው ኢትዮጵያዊ ልብ ወለድ ነው። ስብሐት ወደ አገር ቤት እንደተመለሰም በአስፋው ወሰን ትምህርት ቤት የእንግሊዘኛ መምህር ሆኖ አገልግሏል። 8 ወራት ቆይታ በኋላ ወደ ትምህርት ሚኒስቴር በመዘዋወር በስኮላርሺፕ ክፍል የሰራ ሲሆን በኋላም በሀገር ፍቅር ማህበር ስር ይተዳደር በነበረውና በበዓሉ ግርማ ይዘጋጅ ወደ ነበረው መነኔ መጽሔት ዝግጅት ተዘዋውሮ ለእንግሊዘኛ ክፍል መጣጥፎችን ይጽፍ ጀመር። በ1966 ዓመተ ምህረት ወታደራዊው ደርግ ስልጣን ከያዘ በኋላ ኩራዝ አሳታሚ ድርጅት ሲቋቋም በአርታኢነት ተቀጥሮ ሰርቷል። በመንግስት ትዕዛዝም ከሌሎች ሰዎች ጋር በመሆን የካርል ማርክስ ሥራ የሆነውን ካፒታል ከእንግሊዘኛ ወደ አማርኛ በመመለስ ሥራ ላይ ተሳትፏል። ጋዜጠኛ ስብሐት ከ1928 እስከ 2004 ዓመተ ምህረት ከሰራቸው የጋዜጣና መጽሔቶች መካከል መነን መጽሔት፣ አዲስ ዘመን ጋዜጣ፣ አዲስ አድማስ ጋዜጣ፣ የዛሬይቱ ኢትዮጵያ፣ እፎይታ መጽሔት፣ ለዛ መጽሔትና ሪፖርተር ጋዜጣ ላይ ለቁጥር የሚያታክቱ አያሌ የሥነ ጽሑፍ ውጤቶች አበርክቷል። ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር በመጽሐፍ ደረጃም ከታተሙለት መካከል 5፣ 6፣ 7ና ሌሎችም ታሪኮች፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ፣ የትረካ ጥበብ፣ እግረ መንገድ ቁጥር 1ና ቁጥር 2ን፣ እነሆ ጀግና፣ የፍቅር ሻማዎች፣ ስምንተኛው ጋጋታ የተሰኙ መጽሐፍትን ለህትመት የበቁለት ሲሆን ዛዚ የተሰኘ የትርጉም ስራን ለአንባቢያን አድርሷል። ከስብሐት ገብረ እግዚአብሔር የድርሰት ስራዎች ውስጥ ሌቱም አይነጋልኝ ወደ ፈረንሳይኛ ተተርጉሞ ለፈረንሳይኛ አንባቢዎች ቀርቧል። ብዙዎቹ የስብሐት ስራዎች በተጻፉበት ጊዜ ለመታተም ባይታደሉም ከቅርብ ጊዜ ወዲህ ግን የህትመት ብርሃን ለማየት በቅተዋል። ጽሑፎቹ ረዘም ላለ ጊዜ ሳይታተሙ ለመቆየታቸው ዋነኛው ምክንያት ስብሐት በመጽሐፉ የሚጠቀማቸው ቃላት ብዙዎቹ በኢትዮጵያ ባህል ያደገ አንባቢ ዓይን የሚያስፈጥጡ፣ ጆሮ የሚያስይዙ በመሆናቸው ነው። በገበያ ላይ በቅርብ የወጡት ድርሰቶቹ ከመጀመሪያ ቅጂያቸው ብዙ ለውጥና የአርትዓት ሥራ የተደረገባቸው እንደሆኑ ይነገራል። ስለዚህ ጉዳይ ለአዲስ ላይቭ በሰጠው ቃለ መጠይቅ ላይ ሲናገር በጨለማ ያልተደረገውን ነገር አንድም የጻፍኩት የለም ብሏል። ያለውን እንዳለ ነው የምጽፈው። ይህንም ከኢሜል ዞላ የአጻጻፍ ዘይቤ የወሰደው እንደሆነም ተናግሯል። ኤሚል ዞላ በፈረንሳይ ውስጥ የሚታወቅ ታዋቂ ጸሐፊ ነው። እንደወረደ በሚለው አጻጻፉ ይታወቃል። ያው ስብሐት የዚህን አጻጻፍ ነው የሚከተለው ማለት ነው። ስብሐት ገብረ እግዚአብሔር ደራሲ፣ አርታኢ፣ ጋዜጠኛ ብቻ አይደለም፣ የልብ ወለድ ድርሰት ገጸ ባህሪም ነው። ደራሲው የተሰኘው የበዓሉ ግርማ ልብ ወለድ በስብሐት ሕይወት ላይ ተመስርቶ የተጻፈ ነው። ከጻፈው ያነበበው እጅግ የሚለቀው ጋሽ ስብሐት ከ2000 በላይ መጽሐፍት እንዳነበበ ይነገራል። ከስብሐት ጋር ስንወያይ ምንም አለማወቃችንን እናውቃለን የሚሉ ብዙ ሰዎች እንዳሉና በዚያ ዙሪያ ምን እንደሚል ሲጠየቅ የስብሐት መልስ ጥሩ ነው፣ የበለጠ ማወቅ እንዳለባቸው አወቁ ማለት ነው። ማንበብ ስለተማርኩ ደስ ይለኛል፣ እድለኛ ነኝ። ማንበብ ለአንዳንድ ዕጣ ነው፣ ለአንዳንዱ ዕጣ ነው። ነገር ግን ሳያነቡ ከኔ የበለጠ ሕይወት የሚኖሩ አሉ። እነርሱ ወደ ሕይወት ታጥቀው ገብተውበታልና የተሳካ ይኖራሉ። እኛ በቃላት ተደብቀን ነው የምንኖረው ይላል ጋሽ ስብሐት። ተንቀሳቃሽ ሕያው ቤተ መጽሐፍ ነው ሲል አድናቆቱን የሚገልጸው ደራሲ ዘነበ ወላ ስለ ስብሐት በጻፈው መጽሐፍ ውስጥ የስብሐትን አንባቢነትና የእውቀት ታላቅነት ጽፎታል። በሦስት ቋንቋዎች አሳምሮ ያነባል፣ ይጽፋል። ፈረንሳይኛን አሳምሮ ይችላል። የአፍ መፍቻ ቋንቋውንም ጨምሮ በአራት ቋንቋዎች ይናገራል። በእንግሊዘኛ፣ በፈረንሳይኛ፣ ስለ ጽሑፍና ስለ ፍልስፍና፣ ስለ ታሪክ፣ ስለ ስነ ልቦናና ስለ ወታደራዊ ሳይንስም አንብቧል። ስብሐት የሕይወት ፍልስፍናው ከተለመደው ወጣ ያለ እንደሆነ ይናገራል። ሕይወትን እንደመጣ መኖር ነው የእርሱ ፍላጎት። ማንንም አለመጉዳት፣ ልጆችን መውደድ፣ ጓደኞችን መውደድ ማክበር ደግሞ ቀሽም አባባል እንዳይመስልህ እንጂ ሀገሬንም እወዳታለሁ ሲል አንድ ወቅት ከአለቢሾ ጋር በነበረው ቃለ ምልልስ ላይ ተናግሮ ነበር። ስብሐት በእርግጥም ሀገሩንና ባህሏን እንደሚወድ የብላክ ላይኑ ጸሐፊ ሩዶልፍ ሞልቬር ጽፎታል። የስብሐት ማስታወሻዎች በሚል አርዕስቶች ላይ ዘነበ ወላ እንደጻፈው ስብሐት ለሁለት ነገሮች አይጨነቅም፣ ለገንዘብና ለልብስ። ካገኘህ ንጹህ ቢለበስ ደስ ይለዋል፣ ከሌለው ደግሞ ባደፈውም ቢሆን አፍረቱን ይሸፍናል። ጋሽ ስብሐት ገንዘብ በቅቶት አያውቅም የሚለው ዘነበ ወላ ስለዚህ ጉዳይ እርሱ ራሱ እንደነገረው ደሞዙን እንደተቀበለ ለተለያዩ ዕዳዎች ይከፍላል፣ ለቤተሰቡ የሚበቃውን ይሰጣል። ከዚያ የተረፈውን ቸግሮት ለጠየቀው፣ እርቦት ለለመነ ሁሉ አለመስጠት አይችልም። አንዳንዴ የያዘውን ሁሉ መንገድ ላይ ለተቸገሩ ሰጥቶ ባዶ እጁን ይገባል። ሩዶልፍ ሞልቬር ነገረኝ ብሎ እንደጻፈው ትዳር ለመያዝ እቅድ አልነበረውም። በዚህ መካከል ግን የሀገሪቱ አንድ ባለስልጣን ልጅ ጋር በፍቅር ተጣመሩ። ሃና ይልማ ደሬሳ ትባላለች። የክቡር ይልማ ደሬሳ ልጅ ናት። ከብዙ ደጅ መጥናት በኋላ የቤተሰቧን ፍቃድ ያገኘው ስብሐት በመጨረሻም ከሃና ጋር በትዳር ተጣምረው መኖር ጀመሩ። 8 የፍቅር ዓመታትን ከትዳር አጋሩ ጋር ሲያሳልፉ ኢያሱ የሚባል ልጅም አፍርተው ነበር። ዘነበ ወላ እንደጻፈው በወቅቱ በሀገሪቱ አብዮት ነበር። ሐና ደግሞ የልብ ታማሚ ነበረች። እናም ወደ ውጭ ሀገር ሄዳ ለመታከም ብትጠይቅ የሚፈቅድ አንድም የመንግስት አካል ጠፋ። እናም ሐና በሚስጥር ኮበለለች። ነገሩ ለመንግስት ብቻ ሳይሆን ለስብሐትም ሚስጥር ነበር። ከዚህ በኋላ ነበር ስብሐት አልኮል መጎንጨት የጀመረው፣ መጠጥን እየጣለ ስካርን የወደደው። ከዚህ በኋላ ሌሎች ትዳሮችን መስርቶም ልጆች ማፍራትን ችሏል። ለልጆቹ ልዩ ፍቅር የነበረው መልካም አባትም ነበር። ዜና ስብሐት የእርሱን ፈለግ ለመከተል የሞከረች ልጅ ብቻ ሳትሆን የአባቷም አድናቂ አቅብጦ ያሳደጋትም ነበረች። ከአፉ ለሚወጡ ቃሎች የምትደነቅበት፣ ቀልዶቹ የሚናፍቋት፣ የምትወደው ልጁ ነበረች። ስብሐት በእርሷ ስሜ በክብር ይጠራል፣ ወደፊት ታስከብረኛለች እስከ ማለት የሚመካባት ልጁ ነበረች። ግን ይህቺ ተወዳጅ ልጁን በጠዋቱ ሞት ቀማው፣ ልቡ ተሰበረ። በቃ እቀድማታለሁ እንጂ ትቀድመኛለች ብሎ አልጠበቀም። ግን ምን ይሆናል፣ ስብሐት አዝኖ ወደ መጽናናት መጥቷል። እንዳለ ጌታ ከበደ እንደጻፈው ስብሐትን ፈላስፋ አድርገው የሚመለከቱት የተናፈሳት ሁሉ የሚገርማቸው አድናቂዎቹ ብዙ ናቸው። አንድ ወቅት ሰዎች ፈላስፋው እያሉ ሲጠሩ ደስ ይልሃል ተብሎ ለቀረበለት ጥያቄ ሲመልስ በጣም ደስ ይለኛል፣ አንተም አንቺም ሁሉም ሰው ፈላስፋ ነው። ፈላስፋ ማለት እኮ እኔ ማን ነኝ፣ የት ነው ያለሁት፣ ከየት ነው የመጣሁት ብሎ የሚጠይቅ ነው። ሕፃን ልጅም ፈላስፋ ነው። አባዬ ከየት መጣሁ፣ እሱስ ከየት መጣ እያለ ይጠይቃል። በኋላ ግን ፍልስፍና አንዳንዶቹ ልክ እንደ ሙዚቃው ሙያ አድርገውታል በማለት የመለሰው ስብሐት በእርግጥም ፍልስፍና መማሩም ለዚህ ማንነቱ መስካሪ ነው። ጽሑፎቹን እንደወረደ ስለሚጽፋቸው naturalist ጸሐፊ ነው ይሉታል። ነገር ግን ሩዶልፍ ሞልቬር እንደጻፈው ስብሐት የሚጽፈው ለማሳተም ብሎ ሳይሆን ለራሱ ብሎ ነበር የሚጽፋቸው። ይጽፋል፣ ከዚያም ለጓደኞቹ ያነብላቸዋል። አለቀ። ለዚህም ሳይሆን አይቀርም ሳይጠነቀቅ እንዳመጣለት ስለሚጽፋቸው ስብሐትን እንደወረደ ጸሐፊ የሚሉት። ስለ ወጣትነት ሲናገር ወጣት መሆን ጥሩ ነው። ገንዘብ ባይኖርህ ጤና ይኖርሃል። መልክ ባይኖርህ አንጎል ይኖርሃል። ደስታ ባይኖርህም ንዴት ይኖርሃል። ፍቅር ባይኖርህ ተስፋ ይኖርሃል። ዕውቀት ባይኖርህ ጉራ ይኖርሃል። መጨቆን ቢበዛብህ revolution ታስነሳለህ። ሰው ባያውቅህም ታሪክ ይኖርሃል። ስብሐት እርጅናንም እንደ ጸጋ ይቆጥረዋል። ለዚህ በመብቃቱም ደስተኛና አመስጋኝ ነበር። እና ይህ ታላቅ ሰው በ78 ዓመቱ 2004 ዓመተ ምህረት ላይ አርፏል። ታዲያ ስለ ስብሐት እንዲህ በአጭሩ ነግሮ ወይም ተጽፎ ስለማይዘለቅ እኛ በዚሁ ለማብቃት እየተገደድን ሰላም እያልን መልካም ሳምንት እያልን እንሰናበታለን። ደህና ዋሉ።